በዛሬው ፕሮግራማችን የዓለማችንን ደልቃቃ ሰው ላስተዋውቃችሁ ብቅ ብያለሁ። የግለሰቡ ማንነትና ደልቃቃ ያስባለው ምን እንደሆነ የሚያስረዳ ጉድ የሚያስብል እውነታ ይዤላችኋለሁ። ወደ ፕሮግራሙ እናልፋለን። ሰውየው ሐሰነል ቡልኪያ ይባላል። የአንዲት በካርታ ላይ ለማግኘት አስቸጋሪ የሆነች ሀገር አስተዳዳሪ ወይም ሱልጣን ሲሆን የዛሬው ፕሮግራማችን በእኒህ ሱልጣን ላይ የሚያጠነጥን ሲሆን የዓለማችን ደልቃቃ የሚል ስም ሰጥቻቸዋለሁ። የዓለማችን ደልቃቃ የሚለው ስም ብቻ እንዳይሆን ባይሆን ደልቃቃነቱን የሚያረጋግጡ ጉዶችን ነግራችኋለሁ። የኒህ ስማቸው እንደ አባይ ወንዝ የረዘመ ሰው እስኪ እንደው ጸጉር የረዘመ ልቆረጠው ካሉ እንደ ማንኛውም ሀብታም ጸጉር ቆራጭ ደውለው ብቻ አይቆረጡም። ባይሆን የራሱ የሆነ process አለው። በመጀመሪያ ጸጉራቸውን ለመንካት የሚያስችለው ሰው በሀገሪቱ ስለሌለ አንድ አሪፍ የተባለ ጸጉር ቆራጭ ከለንደን እንዲመጣ ይደረጋል። ይህ ጸጉር ቆራጭ ከለንደን እስከ ብሩኒ ጸጉር ለመቁረጥ ከመጣ ጸጉር ቆራጭ ሆኖ እንደሱ ሀብታም አለ ለማለት አያስደፍርም። ብቻ የሆነ ሆኖ ይህ ጸጉር ቆራጭ የአውሮፕላን ትኬት ተከፍሎለት ብሩኒ ድረስ ከመጣ በኋላ የሱልጣኑን ጸጉር ከርከም ከርከም አድርጎ ወደ ሀገሩ ይመለሳል። በዚህም 21 ሺህ የሚሆን የአሜሪካ ዶላር ይከፈለዋል። ይህ ማለት በአሁኑ ስሌት እንኳን ሲሰላ ከ840 ሺህ በላይ የኢትዮጵያ ብር ማለት ነው። ይህ ሱልጣን ለጸጉሩ ይህን ያህል ካወጣ ለሌላ ነገርስ የሚለውን እያሰባችሁ ወደ ቀጣዩ እናልፋለን። መቼም ሱልጣኑ ጉደኛ ናቸው። የግል አውሮፕላናቸው የዓለማችን ውዱ የግል አውሮፕላን ሲሆን የአውሮፕላኑ አብዛኛው አካሉ የተሰራው በወርቅ ነው። መንደላቀቅ ይሉሃል ይሄ ነው። በ plane ኑ ውስጥ የሚገኘው የእጅ ማስታጠቢያ፣ ሽንት ቤት፣ ሻወር፣ ሳህን፣ ኩባያ ብቻ ምን አለፋችሁ ወርቅ በወርቅ ነው። ሌላኛው የሚገርም ጉድ ደግሞ እኒህ ነገር ስራቸው ግራ የሆነ መሪ ወደ ተለያዩ ሀገራት የስራ ጉብኝት ማድረግ ከፈለጉ እንደ ማንኛውም ፕሬዝዳንት በፕሮግራማቸው መሰረት አውሮፕላን ተሳፍሮ መሄድ አይወድላቸውም። ባይሆን አውሮፕላኑን ራሳቸው ከዳመናው በላይ ያሽለኮለኩ ያከንፉታል። በዚህም ፕሬዝዳንት ሆነው ቦይንግ 747 የሚያህልን plane በማብረር ማንም ከጎናቸው አይቆምም። ሱልጣኑ የ50ኛ ዓመታቸውን ልደት ሲያከብሩ ማይክል ጃክሰን የተባለ እውቅ ሙዚቀኛ በመጥራት ድባቡን ሞቅ ደመቅ አድርግልኝ በማለት 17 ሚሊዮን ዶላር አጉርሰውታል። ሌላኛውን ጉድ ከመንገሬ በፊት እስኪ አንድ ጥያቄ ልጠይቅ። ስንት ጫማ አላችሁ? 3፣ 5፣ 10? ብቻ ጥያቄው ይቆይና እኒህ ሱልጣን እንደ ጫማ የሚቀያይሩት ነገር ቢኖር እጅግ ውድ የሆኑ መኪናዎችን ነው። ምን ያህል መኪናዎች አሏቸው ካላችሁ ደግሞ 7000 መኪናዎች ያላቸው ሲሆን እዚህ ጋር አንድ ልታውቁት የሚገባ ነገር ካለ እያንዳንዱ መኪና በጣም ውድና ቅንጡ መሆኑ ነው። የወርቅ መኪናም እንዳላቸው አንዳንድ መረጃዎች ያሳያሉ። ሌላኛው ግርምት ደግሞ ሱልጣኑ አሜሪካንን ጨምሮ በተለያዩ የዓለም ሀገራት ውስጥ ከ150 በላይ እጅግ ቅንጡ ቤቶች አሏቸው። ሌላው ደግሞ በጣም በሚገርም ሁኔታ ይህች የበሬ ግንባር የምታህል ሀገር የዓለማችንን ትልቁን ቤተ መንግስት ታቅፋለች። ጫማ እንኳን ለመቀያየር አበሳ የሆነብን እኛ ልንሰማው ከማይፈቀድልን የወሬ ጎተራ ልክፈትና አንድ ጉድ ጀባ ልበላችሁ። እኚህ ሱልጣን መኪና የመቀያየሩን ጉዳይ ከዕቁብ የቆጠሩት አይመስልም። ለዚህም ነው ከ20 በላይ የግል አውሮፕላኖችን ገዝተው እያቀያየሩ የሚያከንፉት። ክቡራን ተመልካቾቼ፣ እነዚህ ሁሉ የቅንጦት መረጃዎች የሰውየውን ቁጥር አንድ ደልቃቃነት አይመሰክሩም ትላላችሁን? ፍርዱን ለእናንተ ልተወው። እስኪ ደግሞ አሁን ስለ ብሩኒ አንዳንድ ነገር ልበላችሁ። እንደነገርኳችሁ ብሩኒ ማለት በጣም ትንሽ የሆነች ሀገር ስትሆን ይህች ብሩኒ የምትባል ሀገር ከፍተኛ ከሆነው እድገቷ በተጨማሪ ሌሎች አስገራሚ የሆኑ ጉዶች ያሉባት ሀገር ነች። ለምሳሌ ያህል ይህች ሀገር በሚያሳዝን ሁኔታ አንድም ጊዜ የኦሎምፒክ ሜዳሊያ ልታገኝ አልቻለችም። ብሩኒ የብዙ መኪና ባለቤቶች የሚገኙባቸው ሀገራት ውስጥ አንዷ ስትሆን የህዝቡና የመኪናው ብዛት በ ratio ሲሰላ ሁለት መኪና ለሶስት ሰው ነው። የዚች ሀገር ነዋሪዎች የአመልካች ጣትን እንደ ማመልከቻ መጠቀም ነውር ነው ብለው ያምናሉ። ይልቁንስ ለማመልከት አውራ ጣታቸውን ይጠቀማሉ። የብሩኒ የህዝብ ቁጥር 450 ሺህ በታች ሲሆን በዚህም በዓለም በህዝብ ቁጥር 175ኛ ሆናለች። በመጨረሻም ሱልጣኑ ይህን ሁሉ ሀብት ይዘው ከሚዘንጡበት እንደው የተቸገረ ሞልቷልና የሰው ልጅን የሚያክል ድንቅ ፍጥረት ከሞትና ከችግር በመታደግ የሚገኘውን እርካታ ምን ነው ረሱት? እየረዱን ከሆነ ቀጥሉበት የሚለውን ሐሳብ እያስተላለፍኩኝ የዛሬውን ፕሮግራሜን ቋጨው። መቼም ይህች ዓለም ጉዷ ብዙ ነው። በቀጣይ ከሌላ እናንተን ዘና ፈታ ከሚያደርግ እንዲሁም ቁም ነገር ከሚያስጨብጥ አዲስ ፕሮግራም ጋር እከሰታለሁ። ፕሮግራሙ ከተመቻችሁ like፣ share እንዲሁም subscribe በማድረግ ከጎናችን ቁሙ፣ የድርሻችሁንም ተወጡ ለማለት እወዳለሁ።
በቀጣይ ፕሮግራም ጋር ተመልሰን እስከምንገናኝ ድረስ ሰላማችሁን ያብዛው። Peace።